الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبد الله ورسوله، صلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ባለፈው ፕሮግራም እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም አወላለድና አስተዳደጋቸው ምን ይመስል እንደነበረ ተመልክተናል። በተለይ ደግሞ እስከ 35 ዓመት ድረስ እስከሚሆናቸው ድረስ ባለው ጊዜ ውስጥ የተከሰቱ አንዳንድ ዋና ዋና ሁኔታዎችን አይተናል። ነብይነትን የተሰጡት በ40ኛው ዓመታቸው ነው። ወደ ነብይነቱ ታሪክ ከመግባታችን በፊት አጠቃላይ የግል ሀያታቸው ምን ይመስል እንደነበረ እንመለከታለን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብልህ፣ አስተዋይ፣ አርቆ አሳቢ፣ ብዙ የማይናገሩና ጠዊለ ሰምት ለረጅም ጊዜ ዝምታን የሚያበዙ፣ የሚያስቡ፣ ተፈኩር የሚያበዙ ነበሩ። በዚህ አርቆ አስተዋይነታቸውና የጃሂልያውን ሁኔታ በማጥናታቸው ተአሙል ተፈኩር በማድረጋቸው ጃሂልያውን በእጅጉ ይጠሉት ነበረ። ነብይም ከመሆናቸው በፊት በጃሂልያው ማህበረሰብ ውስጥ ይሰሩ የነበሩ መጥፎ ነገሮችን ክፉኛ ይጠሏቸው ነበር። ጥሩ ነገሮችን ደግሞ ያበረታታሉ፣ ይሳተፋሉ። ኢዛ ረአ ሐሰነን ሻረከ ፊህ፣ ጥሩ ነገር ያዩ ጊዜ ተሳታፊ ይሆናሉ። መጥፎውን ነገር ደግሞ ይርቁት ነበረ። ስለዚህ አላህ Subhanahu Wa Ta'ala ፍጹም አድርጎም ስለፈጠራቸውና እንክብካቤው ስላልተለያቸው በጃሂልያው ማህበረሰብ ውስጥ የነበረውን ማንኛውንም ቆሻሻ ባህሪ ተላብሰው እንደማያውቁ ታሪክ ያረጋግጣል። ሽርኩን ከናካቴው አይቀርቡትም፣ ኸምር አይጠጡም ነበረ። እንደገና በቁረይሽ ወጣቶች ይደረግ የነበረውን ጭፈራና የዘፈን ፕሮግራሞች አይሳተፉም ነበር። ከዚህ ሁሉ ርቀው ተአሙል እያደረጉ ኖሩ። የወሰንያው ወይም የጣዖት አምላኪዎቹ የአምልኮ በዓላት በከተማዋ በመካ በስፋት ይደረጉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እዚያ ላይ ግን አይሳተፉም ነበር። እንዳውም አላት ወልዑዛ የሚል ነገር ሲነሳ ስሙን ሲሰሙ ይዘገንናቸው ነበር፣ ይጠሉት ነበር። በዚህ ሁኔታ ወደ 40 ዓመት አካባቢ ቀጠሉና 40ኛው ዓመታቸው ሲቃረብ እንዳውም ከማህበረሰቡ ነጠል እያሉ ለብቻቸው የኢብራሂምን ዲን ቅሪት መሰረት በማድረግ አላህን Subhanahu Wa Ta'ala የሚገዙበትና ተአሙል የሚያደርጉበትን አጋጣሚ ፈልገው ከከተማው እየወጡ ሒራ የሚባል ዋሻ ይቀመጡ እንደነበረና እዚያ ዒባዳ ያደርጉ እንደነበረ ነው በትክክለኛ ዘገባ የተዘገበው። ፍየል በሚጠብቁበት ጊዜ አንድ ቀን ወይም ሁለት ቀን ካልሆነ በስተቀር በጃሂልያ የሚሰራውን ስራ አስቤው አላውቅም አሉ። አንድ ጓደኛ ነበረኝ አብረን ፍየል የምንጠብቀው። ያን ጓደኛዬን እስቲ ዛሬ የእገሌ ሰርግ ነውና ወደ ከተማው ገብቼ ሳበቃ ሰርጉ ላይ ያለውን ሁኔታም ልመልከትና ልሳተፍ፣ ፍየሎቼን ተመልከትልኝ ይሉታል። እሺ ሂድ ብሎ ይሸኛቸዋል። ወደ ከተማው ገብተው ሲያበቁ ቦታው ሳይደርሱ አላህ Subhanahu Wa Ta'ala እንቅልፍ ይጥልባቸውና እዛም ሳይደርሱ አድረው ሲያበቁ ወደ ስራቸው ይመለሳሉ። ሁለተኛ ጊዜም እንደዚሁ ቆይተው ሲያበቁ እስቲ ዛሬ ደግሞ ልሞክር፣ ሰው እንደመሆናቸው በእድሜያቸው ያሉ ወጣቶች የሚያስቧቸውን ነገሮች ማሰባቸው የማይቀር ነገር ነው። ሻህዋውም አለ። ግን ከአላህ በኩል ይደረግላቸው የነበረው ጥበቃና መጥፎ ነገሮች ላይ ያላቸው ጥላቻ እንዲህ አይነት ነገሮች ላይ እንዳይወድቁ ሰበብ ሆኖላቸዋል። ይሄንን ግን የሰርጉ ነገር ለመሳተፍ አስበው ሁለተኛም ጊዜ ሲሄዱ ፈአልቀ አላሁ ዐለየ ነውመን ይላሉ። እንቅልፍ አላህ ጣለብኝ፣ እዚያ ሳልደርስ ተመለስኩኝ። ፈማ ሀመምቱ ባዕደ ዛሊከ ቢሸይእን ካነ አህሉል ጃሂልየቲ የህተሙነ ቢሂ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። የጃሂልያ ህብረተሰብ ያስበው የነበረው ነገር ከዚያለት በኋላ በአንድም ነገር አስቤ አላውቅም። በቃ በሳቸው ህይወት ታሰበና ሊሰሩ አቀዱት የተባለው ሰርግ ላይ ተሳትፈው ሲያበቁ ይደረግ የነበረውን ዘፈንና ቅልቅል ማየት ነበረ። ያም እንዳይሳካ አላህ Subhanahu Wa Ta'ala ጠብቋቸዋል። ሌላው በጃሂልያው ማህበረሰብ ይደረግ የነበረው በሰፊው ይሰራ የነበረው ነገር ምንድነው? እርቃን መሄድ የተለመደ ነገር ነው። በተለይ ስራ ሲኖር ቁረይሾች ካዕባን ገንብተዋል ብለናል። ካዕባን ሲገነቡ ነብዩም ሰለላሁ ዐለይሂ ወሰለም የበኑ ሐሺም ተወላጅ እንደመሆናቸው ስራው ላይ ተሳትፈዋል። ድንጋይ ያጓጉዙ ነበር። ግን ቁረይሾች የሚለብሱት ሽርጥ ብቻ ነበረ። ያንን ሽርጥ ከሽንጣቸው ላይ ፈተው ሲያበቁ ትከሻቸው ላይ አስቀምጠው ድንጋይ ሲሸከሙበት ነብዩ ሰለላሁ ዐለይሂ ወሰለም በባዶ ትከሻቸው ላይ ድንጋይ እየተሸከሙ ሲሄዱ አጎታቸው አባስ ብኑ አብዱል ሙጠሊብ ያዩአቸዋል። አይ ቡነየ፣ ልጄ ሆይ ምን አለ ትከሻህ እንዲህ ባይጎዳና ሰውነትህ ላይ ድንጋዩ ባያርፍ፣ ሽርጥህን ፈተህ ትከሻህ ላይ ብታደርገው እኮ ይከላከልልሃል። ህብረተሰቡ ሁሉ የሚያደርገውን ነገር አንተ ለምን አዲስ መሰለህ ብለው ይቆጧቸዋል። እሺ ብለው ሲያበቁ ሽርጣቸውን ፈተው ሊያደርጉ ሲሉ ወደቁ። ከዚያ ትንሽ ቆይተው ሲያበቁ ተነሱ። ፈማ ሩኢየ ለሁ ዐውረቱን ባዕደ ዛሊክ ይላል። ህብረተሰቡ ግን እንዴት ነበር? ቁረይሾች አሁን ለስራ ሲሉ ነው ልብሳቸውን አወለቁ የሚባለው። ከቁረይሽ ውጭ ያለውን ግን ለሐጅ ሲመጣ እንኳን ከውጭ የለበሳችሁትን ልብስ ለብሳችሁ ካዕባን መጠወፍ አይሆንም ወንጀል የሰራችሁበትን እያሉ ከኛ ወይ ግዙ ወይ ተከራው ይሏቸው ስለነበረ እርቃናቸውን ነበረ በካዕባ ላይ የሚጠውፉት። ነብዩ ሰለላሁ ዐለይሂ ወሰለም ከሂጅራ በ9ኛው ዓመት መካ ከተከፈተች በኋላ አቡበክርን ለሐጅ ሲልኩ እስከ ታወጀ ጊዜ ድረስ ላ የጡፉ ቢልበይት ዑርያን፣ ሴቷ ሳትቀር እርቃኗን ሄዳ اليوم يبدو بعضه أو كله وما بدا منه فلا أحله እያለች ትዘምር እንደነበረ ነው የሚነገረው። ግማሹ ወይ ሙሉ ለሙሉ ሊጋለጥ ይችላል። ሆኖም ለአምልኮ ነው ያደረኩት እንጂ ለማንም ሰው ፈቅጄ አይደለም የሚል ሐሳብ ያለው ስንኝ ነው። ይሄን ነገር በጃሂልያ እንደ አይብ አይታይም። ዛሬም ያለው ጃሂልያ ሰዎችን ወደዚያው ለመመለስ እያሰበ ያለ ነው የሚመስለው። በተለይ በሴቶች በኩል ያለው እርቃን መሄድና ልብስ ሰቅስቆ ለብሰዋል ወይስ አልለበሱም የሚያስብል አካሄድ መታየቱ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም እንደተናገሩት ካሲያቱን ዓሪያት ለብሰው እርቃናቸውን ያሉ ሴቶች አኺረት ዘማን ይመጣሉ ብለው ነበር። ልክ የጃሂልያውን የመሰለ ማለት ነው። ተሻበሀት ቁሉቡሁም ተመሳሳይ ነው። ጃሂልያ ሲባል ያለፈውም ከኢስላም ወይም ከዳዕዋው በፊት የነበረው ጃሂልያ ዛሬም ያለው ከዚያ ያልተለየ ነው። በስነ ምግባራቸው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በጣም ትሁት፣ በጣም ተወዳጅ፣ በእጅጉ ታማኝ፣ በቁረይሾች አጠራር ቅጽል ስም አውጥተውላቸው አልአሚን ይሏቸው የነበሩ ክቡር ሰው ናቸው። ሁሉም ሰው ከሳቸው ጋራ ተዓሙል ማድረግ መዋዋልን ይፈልግ ነበረ። አይከዳም እሱ ታማኝ ነው የሚለው ስም ዝናቸው ሁሉም ዘንድ ስለደረሰ ማለት ነው። ወደ ነብይነት እየቀረቡ ሲመጡ የአህለል ኪታብ ትንቢቶችም በሰፊው ጀዚረተል አረብ ላይ ተነገሩ። ጠንቋዮችም ነብይ ሊመጣ ነው የሚለውን በሰፊው እንዲናገሩ አላህ አደረገ። ተውራትና ኢንጂል ውስጥም የቀሩ ጥቅሶችም ይሄንኑ አመልካቾች ናቸው። በበርካታ ነብዮች የመጨረሻው ነብይ መምጣት መተንበዩን ቁርአን በብዙ አያዎች ጠቅሷል። በነብዩላህ ኢብራሂም እና በኢስማኤል አንደበትም ዱዓ ተደርጎ እንደነበረ ሱረቱል በቀራ ላይ የተጠቀሰ ነገር ነው። ረበና ወብዐት ፊህም ረሱላን ሚንሁም የትሉ ዐለይሂም አያቲክ ወዩዐልሙሁም الكتاب والحكمة ويزكيهم إنك أنت العزيز الحكيم። በመካከላቸው መልእክተኛ ላክ ብለው ኢብራሂምና እስማኤል ዱዓ ያደርጉ እንደነበረ ማለት ነው። ነቢዩላህ ዒሳም عليه السلام የመጨረሻው ነብይ ሙሐመድ ወይም አሕመድ እንደሚመጣ መናገራቸውን ቁርአን ሱረቱ ሰፍ ላይ ይናገራል። ومبشرا برسول يأتي من بعدي اسمه أحمد፣ ከኔ በኋላ የሚመጣ ነብይም አበስራችኋለሁ ስሙ አሕመድ ይባላል ይላል።
በራሳቸው ኢንጂልም ዛሬ አጽናኙ ነብይ ይመጣል የሚለው ትንቢት እስካሁንም ድረስ ሳይሰርዙት ቁጭ ብሎ ይገኛል። እኔ ስሄድ አልሙዓዚ ይመጣላችኋል ያሉበት፣ አጠቃላይ ነብዮች ደግሞ ቃል እንደገቡ ቁርአን ተናግሯል። ወኢዛ ኸዘ ላሁ ሚሳቀ ነቢይን ለማ አተይቱኩም ሚን ኪታብን ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه። የነብዮችን ሁሉ ቃል ኪዳን አላህ በያዘበት ጊዜ የነበረውን አስታውስ። ሚሳቅ ነቢይን ለማ አተይቱኩም ሚን ኪታብ ወሕክማ፣ ኪታብና ሕክማ የሰጠኋችሁ ከዚያ በኋላ መልእክተኛ ከመጣ ልታምኑበት፣ እውነተኝነቱን ልትቀበሉ እና ልታግዙት እሱ ሲመጣ በህይወት ካላችሁ ቃል ግቡ አላቸው። ኡማዎቻቸውንም ቃል አስገቡ፣ የመጨረሻው ነብይ እያላችሁ ከመጣ እንድትከተሉ ብለው ማለት ነው። ሁሉም ነብዮች። የአህለል ኪታብ ሊቃውንቶች የመጨረሻው ነብይ እንደሚመጣ በሰፊው ይናገሩ ነበር። ከነዚያ መካከል የሰልማን አልፋሪሲ ታሪክ ላይ በርካታ ቀሳውስቶችና የሃይማኖቱ ሊቃውንቶች ጋር ተገናኝቷል። በመጨረሻ ያገኘው ሊቅ ግን ኢላ መን ቱሲ ቢ፣ አሁን ከዚህ በኋላ አንተ ልትሞት ቀርበሃል አለው። ሰውየው ታሞ ነበርና ማን ጋር ልሂድ ብለህ ትመክረኛለህ ብሎ ሲጠይቀው አይ ከዚህ በኋላ እኔ የያዝኩትን ሃይማኖት የያዘ አንድም ሰው አታገኝም፣ ግን የመጨረሻው ነብይ መምጫው ጊዜ ቀርቧል። አظل زمان ظهور نبي مبعوث بدين إبراهيم مهاجره إلى أرض بين حرتين፣ ሁለት አረንዛማ ቦታዎች ባሉባት ከተማ መሃል የሚሰደድ የመጨረሻ ነብይ የሚላክበት ጊዜ ቀርቧልና እንደማንም ተጣጥለህ እዛ ድረስ አለው። ይህንን ያለው ሻም ሀገር ነበር፣ ቡስራ የሚባል አካባቢ። ከዚያ ተነስቶ ወደ መዲና ለመሄድ ሰልማን አልፋሪሲ ጉዞ እያደረገ ያለ የአረብ ዘላኖች በኃይል አስገድደው ሲያበቁ በባሪያነት ይሸጡታል። እድሉ ሆኖ ደግሞ መዲና ነበር የሸጡትና ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ ምልክቶች ተነግሮት ነበር። ከዚያ ከአስተማሪው ሀዲያ ይቀበላል፣ ሰደቃ አይበላም፣ ኻተመ ንቡዋ የሚባል በትከሻ መካከል ያለው ሰው ነውና እሱን እንድትከተል የሚል አደራ ነግሮት ስለነበረ ነብይ መጣ ማለት ሲሰማ ሰልማን አልፋርሲ ቀጥታ ይህንን ነገር ነበር የፈተነውና መጨረሻ የሚያመነው ማለት ነው። የመዲና ይሁዶች ደግሞ በዙሪያቸው ያሉ የአረብ ሙሽሪኮችን ሲያስፈራሩ إنه قد أظل زمان نبي፣ አንድ ነብይ የሚመጣበት ጊዜ ቀርቧል ጊዜው፣ የሚሰደደው ደግሞ ወደዚች ከተማ መሆኑን እናውቃለን፣ በመጽሐፋችን ተነግሮናል፣ በምልክቶቹ አረጋግጠናል። ስለዚህ እኛ እሱን እንከተልና እናንተን እንፈጃችኋለን ይሉ ነበር ይሁዶቹ። ወኢና ሰነተቢዑሁ ወነቅቱሉኩም ማዐሁ ቀትለ ዓድ ወኢረም ይሏቸው ነበር። ከዚያም አልፎ ገጠፋን የሚባሉ ዝርያዎች ጋራ ጎሳዎች ጋራ ሲዋጉ ይሁዶች اللهم انصرنا بظهور نبي آخر الزمان፣ የመጨረሻውን ዘመን ነብይ በመላክ ድል አጎናጽፈን ጌታችን ሆይ እያሉ ያ ነብይ እንዲመጣም ጭምር ዱዓ ያደርጉ ነበር። አንሳሮች ወደ እስልምና ቶሎ ብሎ ለመግባት ምክንያት የሆናቸው ይህን ትንቢት መስማታቸው ነው። የሁዶች ግን ትንቢቱን ለመሀይሞቹ አስተላልፈው እነሱ ሲጠቀሙበት አዋቂ የተባሉት የሁዶች በምቀኝነት ምክንያት ሳይጠቀሙና ሳያምኑ ቀሩ። ሐሰደን من عند أنفسهم ቁርአን እንደሚናገረው ማለት ነው። ሂረቅል የሚባል የሩሞች ንጉስ አቡ ሱፊያን ኢብኑ ሐሪስ ወደዚያ በሄደበት ጊዜ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማለትም ከተላኩ በኋላ ብዙ ጥያቄዎችን አንስቷል አቡ ሱፊያን። ጥያቄዎቹን ሁሉ ከመለሱለት በኋላ ያለው ነገር ቢኖር ግን قد كنت أعلم أنه خارج፣ አንድ ነብይ እንደሚመጣ አውቅ ነበር እኔ የቀረ አንድ ብቻ መሆኑን ስለምናውቅ በመጽሐፋችን፣ ነገር ግን ከናንተ መሆኑን አልገመትኩም ነበራል። እድሌ ሆኖ ወደዛ መድረስ ብችል እግሩን አጥበዋለሁኝ ነው ያለው። ቡኻሪ የዘገቡት ዘገባ ነው። እንዳውም ምን አለ፣ እቺ የኔ እግር ያረፈችበት ቦታ የሱ ግዛት አካል ትሆናለች። ወኢነሁ ለየምሊኩ መውዲዐ ቀደመየ ሃተይን እስከ ማለት ድረስ ሂዷል። የአህለል ኪታብ እንግዲህ ሊቃውንቶች እስከዚህ ድረስ ነው ምስክርነትን የሰጡት። የቡሐይራን ታሪክ ከዚህ በፊት አሳልፈናል። በርካታ አረቦችን ለማመን የሚያነሳሷቸው ነገሮች ታይተዋል ማለት ነው። ከዛ ሌላ ደግሞ ጠንቋዮች ነብይ ይመጣል እያሉ ይናገሩ ነበር። ጠንቋዮች ገይብን አያውቁም። ሆኖም ግን ከሰማይ መላኢካዎች የሚናገሩትን የመስማት እድል አልተዘጋም ነበር በዚያን ጊዜ። የስተሪቁነ السمع ሱረቱል ጅን ላይ እንደሚናገረው ማለት ነው። ወአና ኩና ነቅዑዱ ሚንሃ መቃዒደ ሊሰምዕ ፈመን የስተሚዕ الآن يجد له شهابا رصدا። እኛ ድሮ ወደ ሰማይ ተጠግተን አንዳንድ information ኦችን ተባራሪ ዜናዎችን ከመላኢካ እንሰማ ነበረ። ዛሬ ደግሞ በችቦ እየተባረርን መከልከል ጀመርን፣ ምን አይነት ነገር ነው የተፈጠረው ብለው ምድርን እንደጎበኙ ቡኻሪና ሌሎችም ዑለማዎች የዘገቡት ሐዲስም ጭምር ያረጋግጠዋል። እነኚህ ጅኖች የሰሙትን ቶሎ ብለው ለጠንቋዮች ነው የሚናገሩት። ጠንቋዮች ያችን ይዘው ሲያበቁ ይናገራሉ። 99 ውሸት ደግሞ ይደምሩባታል። አላ ኩሊ ሐል ነብይ ይላካል የሚለው በሰፊው ተነገረ ማለት ነው። ከዚህ ሌላ ደግሞ ኢርሃሳቱ ንቡዋ፣ ነብይነትን ከማግኘቱ በፊት የሚታዩ ተአምሮች ኢርሃስ ይባላሉ። ማለት ጠቋሚና አመልካች ነገሮች እንደማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው እንዳሉት ኢኒ ለአዕሪፉ ሐጀረን ቢመከተ ካነ ዩሰልሙ ዐለየ ቀብለ አን ኡብዓስ፣ አንድ ድንጋይ አሁንም ድረስ አስታውሳለሁኝ ከመላኬ በፊት በግልጽ አሰላሙ ዐለይከ ያ ረሱላላህ እያለ ያናግረኝ ነበረ። ወኢኒ ለአዕሪፉሁ الآن አሉ። አሁንም ቢሆን አስታውሰዋለሁ፣ በምልክት አስታውሰዋለሁ አሉ። ይሄ ተአምር አንዱ ነው ማለት ነው። ሌላው ዋህዩ ከመምጣቱ በፊት ህልም ያያሉ፣ ሩእያ። ያ ሩእያ ግን ልክ በህልም ያዩት ነገር በገሃድ በቀጥታ ሲከሰት ይታይ ነበር፣ ዋህይን ሲያለማምዳቸው ማለት ነው። እንግዲህ ዋህዩ የጀመረላቸው ነቢያችን ሰለላሁ ዐለይሂ ወሰለም እድሜያቸው 40 ዓመት ሲሞላ ረመዳን 21 ቀን ኦገስት 10 ቀን 610 ዓመተ ልደት ላይ እድሜያቸው 40 ዓመት ከ6 ወር እና ከ12 ቀን አካባቢ ሲሆን ነው የመጀመሪያው ዋህይ ጋሩ ሒራ እያሉ የመጣው። ዋህዩ ከመምጣቱ በፊት ቅድም ለመጥቀስ እንደሞከርኩት ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወጣ ይሉና ብዙ ተአሙላት ያደርጉ ስለነበረ በእሳቸውና በማህበረሰቡ መካከል ያለው የአስተሳሰብ gap ወይም ልዩነት በጣም ሰፍቶ ነበር። ኸልዋ ወደዱ፣ ከሰው ገለል ማለትም። ከሰው ገለል ብሎ አንዳንድ ጊዜ ሲታሰብና አንድ ነገር ሲያስተውሉት የበለጠ እየተብራራና ግልጽ እየሆነ ይሄዳል። በሶ ይይዙና ውሃ ይይዙና ሒራ የተባለ ዋሻ ጀበሉ ኑር ተብሎ በሚጠራ ተራራ ላይ የሚገኝ ከመካ 2 ማይል ከምናምን ርቀት ላይ ያለ እዚያ ይገባሉ። ዒባዳ ያደርጋሉ፣ ተአሙል ያደርጋሉ፣ ብዙ ጊዜ ይቆያሉ። ድሆች አንዳንድ ጊዜ ቸር መሆናቸውን ስለሚያውቁ እዚያ አካባቢ ይሄዳሉ። ካላቸው ስንቅ ላይ ደግሞ يطعم المساكين ባለቤታቸው ኸዲጃ ረዲየላሁ ዐንሃ አንዳንዴ ሄደው ይዘይሯቸዋል። ህብረተሰቡ ያለበት ነገር በእጅጉ ያስከፋቸዋል። ጃሂልያው غير مطمئن لما عليه أهل الجاهلية። 40ኛው ዓመት ላይ ንቡዋ መጣ። ማንም ነብይ በ40ኛው ዓመት ነው ነብይ የሚሆነው የሚል ሐዲስም አለ። ዒሳ ብኑ መርየም ብቻ ነው ከዚህ ተቃራኒ በሆነ መልኩ ከ40 ዓመት በፊት ነብይነትን ያገኘ የሚሉ ዑለማዎች ቢኖሩም ማለት ነው። 6 ወር በተከታታይ ጋሩ ሒራ ወህዩ ከመምጣቱ በፊት ሩእያ ያያሉ። فكان لا يرى رؤيا إلا جاءت مثل فلق الصبح ይላሉ አይሻ፣ ቡኻሪ እንደዘገበው አይሻ እንደተናገሩት ማለት ነው። እስከ 6 ወር ድረስ በሩእያ ይቆዩና 40 ዓመት ከ6 ወር ሲሆናቸው ጋሩ ሒራ እያሉ መላኢካው ጅብሪል ከተፍ ይላል፣ ያናግራቸዋል። ኢቅራ አንብብ አላቸው። መላኢካ ለመጀመሪያ ጊዜ በገሃድ ሲያዩ ነው፣ በህልም እያዩ የነበረ ቢሆንም ማለት ነው። ማ አነ ቢቃሪ፣ እኔማ የማንበብ ችሎታ የለኝም እኮ አንባቢ አይደለሁም ይሉታል። ኢቅራ ደግሞ አሁንም አንብብ ይላቸዋል። ማ አነ ቢቃሪ። ከዚያ በኋላ እቅፍ ያደርጋቸውና እንዳውም ጨመቅ አድርጎ ተጭኗቸው ያጨናንቃቸዋል። ለቀቅ ያደርጋቸውና ደግሞ ኢቅራ ይላቸዋል። ማ አነ ቢቃሪ ይላሉ።
ለሁለተኛ ጊዜ ደግሞ ፈገጠኒ ገጠተን ሸዲዳ፣ ጠበቅ ያለች መጨበጥ ጨበጠኝ፣ እቅፍ አደረገኝ አሉ። اقرأ አላቸው። ማ አና ቢቃሪ አሉ። ለቀቃቸው። ثم أرسلني ይላሉ። ቆይቶ ደግሞ እንደገና ለሶስተኛ ጊዜ እቅፍ አደረጋቸው። ለቀቃቸውና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። አምስት አያዎችን በተከታታይ አነበበላቸው። አንብብ፣ በፈጠረው ጌታህ ስም አንብብ። خلق الإنسان من علق፣ በማህፀን ግድግዳ የሚላከክ ከሆነ የፍትወት ጠብታ ሰውን በፈጠረው ጌታ ስም። خلق الإنسان من علق اقرأ፣ አንብብ። አሁንም ደግሞ ነው። ወረቡከ الأكرم፣ ያንተ ጌታ እሱ ነው ባለችሮታው። الذي علم بالقلم፣ በብዕር ሰዎችን ያስተማረ የሆነ። علم الإنسان ما لم يعلم፣ ሰውን የማያውቀውን ነገር ያስተማረ የሆነ ጌታ በሱ ስም አንብብ የሚል ሐሳብ የያዙ ናቸው እነኚህ አምስት አያዎች። እነዚህን አነበበና አስቀራቸውና ሄደ። ጅብሪል عليه السلام በ6 ወር ጊዜ ውስጥ ያዩአቸው ሩእያዎች የኑቡዋ አካል ናቸው። ቁርአኑ በቀጥታ የወረደው ከ6 ወር በኋላ ቢሆንም ነው የሚባለው። ለዚህ ማረጋገጫ ነብዩ صلى الله عليه وسلم ቡኻሪ እንደዘገቡት الرؤيا جزء من 46 جزءا من النبوة፣ ሩእያው ወይም በህልም ሳየው የነበረው ከ46 የንቡዋ ክፍልፋይ ዘመኖች መካከል አንዱ ክፋይ እሱ ነው አሉ። በነብይነት የቆዩት 23 ዓመት ነው። 23ቱ በስድስት ስድስት ወር ቢከፈል 46 ስድስት ወሮች ይገኛሉ። የመጀመሪያው 6 ወር በሩእያ ነው ያለፈው። ከዛ በኋላ ያለው ነው በተከታታይ ቁርአኑ የወረደው። ቁርአኑ ደግሞ አንድ ጊዜ አይደለም የወረደው፣ على مكث ነው የሚለው፣ በሂደት ማለት ነው። وقرآنا فرقناه لتقرأه على الناس على مكث ونزلناه تنزيلا ይላል። ይሄ ወህይ ከወረደ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መላኢካም ለመጀመሪያ ጊዜ እያዩ ስለነበረ በጣም ተደናገጡና አላህ ተቆጣብኝ ማለት ነው ይሆን፣ ምን ችግር መጣብኝ እያሉ ተጨንቀው ተነስተው ሲያበቁ ወደ ቤታቸው ይገባሉ። ደረታቸው ምቱ ጨምሯል፣ ደንግጠዋል። ባለቤታቸው ኸዲጃ ረዲየላሁ ዐንሃ አቀባበል ያደርጉላቸዋል። ሸፍኑኝ፣ ልብስ ነገር ጣሉብኝ፣ በጣም ተጨነቅኩኝ፣ እኔስ እንደው ልሞት ነው መሰል ብለው ይናገራሉ። ከላ አሉ ኸዲጃ፣ በፍጹም አንተ ለክፉ አላህ አሳልፎ አይሰጥህም። ኢነከ ለተስሉ الرحم وتحمل الكل وتكسب المعدوم وتعين على نوائب الحق فوالله لا يخزيك الله أبدا። በፍጹም አንተን አላህ ለክፉ አሳልፎ አይሰጥህም። ዝምድና ትቀጥላለህ፣ ችግረኛን ትረዳለህ፣ አደጋ ላጋጠመው ሰው ድጋፍ ትሰጣለህ፣ የሌለውን ሰው ትረዳዋለህ። تكسب المعدوم ወይም ደግሞ تكسب المعدوم፣ የሌለን ነገር ከስበህ ሐላልህን ነው የምትበላው። ክፉ ነገር ሰርተህ አታውቅምና አላህ መጥፎ ነገር የሚያመጣው መጥፎ በሚሰሩ ሰዎች ላይ ብቻ ነው። አንተ ደግሞ ሁልጊዜ የምትሰራው በጎ ነገር ስለሆነ እንዲያውም ለቁም ነገር እያጨህ ነው ብዬ ነው የማስበው እኔ፣ ይሄን አትጨነቅ አይዞህ ብለው ያጽናኗቸውና ኸዲጃ ተነስተው ሲያበቁ ያጎታቸው ልጅ ወረቀቱ ብኑ ነውፈል የሚባል ወደ ሻም ሀገር ሄዶ ክርስቲያን ሆኖ የነስራንያ ኪታቦችን ተምሮ በአብራይስጥ ቋንቋ ይጽፍ የነበረ ምሁር ነበረ። ወረቀቱ ብኑ ነውፈል እብን አሰድ እብን ዓብድልዑዛ እብን ዓብድ መናፍ ነው የሚባለው። ኸዲጃ ደግሞ ኸዲጃ ብንት ኹወይሊድ እብኒ አሰድ እብኒ ዓብድልዑዛ የኸዲጃ ያጎት ልጅ ነው ወረቃ። ስለ ነብይነትና ስለ ወህይ የሚያውቀው ወረቃ ነው ብለው ስለሚያስቡ ይዘው ሄዱ። ነቢያችንን ሰለላሁ ዐለይሂ ወሰለም ይዘው ወረቃ ዘንድ ሲሄዱ ምንድነው ምን አጋጠማችሁ አሉ። ወረቃ ሽማግሌ ሆኖ ነበር ሰውየው። ካነ ረጁላን ቀድ ከቢረ፣ አይ ያጋጠመን ችግር እንኳን የለም። أي عمي وفي رواية أي ابن عمي اسمع من ابن أخيك፣ ከኔ ሳይሆን ከወንድምህ ልጅ ከሙሐመድ የሚለውን እስቲ አዳምጠው። ماذا ترى አለ፣ ምን እያየህ ነው ብሎ ጠየቃቸው ነቢያችን ሰለላሁ ዐለይሂ ወሰለም።
አይ ነገሩ እንደዚህ ነው፣ ያው ጃሂልያው በጣም ያስከፋኝና ጠላውም ስለነበረ ከህብረተሰቡ ገለል ማለት አለብኝ ብዬ ጋሩ ሒራ አላህን እያመለኩ ባለሁበት ሰዓት እንዲህ አይነት እንግዳ መጥቶ እንዲህ አይነት አንቀጾችን እንዳነብ አዘዘኝ። አዲስም ስለሆነብኝ በጣም ሰጋሁ፣ አሳሰበኝ። ይሄ ነው አለ። በጣም ደስ አለው ወረቃና ذلك الناموس الذي كان يأتي موسى፣ ይሄማ ለሙሳ ይመጣ የነበረው ምስጢረኛ መላኢካ እኮ ነው። ኢነከ ነቢዩ الኡማ፣ የአሁኑ ህዝብ ነቢይ ሆነህ ተመርጠሃል ማለት ነው። የሚያሰጋህ ነገር እንኳን የለም፣ ነገሩ ኸይር ነው። ለሙሳም በዚህ መልኩ ነበር ወህይ ሲመጣ የነበረው አለ። ከተውራትና ከኢንጂል ያለውን የወህይ ልምድ አካፈላቸውና የማያሰጋ ነገር መሆኑን ነገራቸው፣ አጽናናቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ይህንን ሲላቸው ሌላ ነገር ጨምሮ የተናገራቸው አለ። ለይተኒ አኩኑ ሐየን ኢዝ ዩኽሪጁከ ቀውሙከ አላቸው። ወገኖችህ ከሀገርህ ሲያባርሩህ በህይወት ብኖር ምኞቴ ነው አላቸው። ወገኖቼ እኔን ያባርራሉ ምን ነው አሉ። አወ ሙኽሪጅየሁም፣ በጣም ይወዷቸውና በጣም ይንከባከቧቸው ስለነበረ ቁረይሾች ያከብሯቸውም ስለነበረ ከሀገር ውጣ እንዴት ይሉኛል ብለው ግራ ተጋቡና አወ ሙኽሪጅየሁም አሉት። ቃለ ነዓም፣ አዎ አለ። ማ ጃአ አሐዱን ቢምስሊ ማ አተይተ ቢሂ ኢላ ዑዲየ፣ አንተ ያመጣኸውን አይነት ነገር ይዞ የመጣ ነብይ ጥላት ያላፈራ ከቶም የለም እኮ፣ ችግርማ እንደሚኖር እወቅ አላቸው። አላ ኩል ሐል ተረጋጉና ነብዩ ሰለላሁ ዐለይሂ ወሰለም ወደ ቤታቸው ተመለሱ። ወረቀቱ ብኑ ነውፈልም ወደፊት ለማመን እንዳሰበና እንደወሰነ ነገራቸው። ዋህዩ ግን ለተወሰኑ ቀናቶች ተቋረጠ። ዋህዩ ከተቋረጠ በኋላ የተከሰቱ ነገሮችን ከማየታችን በፊት ከዚህ ክስተትና ከዚህ ሐዲስ የምንማራቸው አንዳንድ ቁም ነገሮች ስላሉ ቆም ብለን እስቲ እንመልከት። ነብዩ ሰለላሁ ዐለይሂ ወሰለም ወደ ጋሩ ሒራ እየሄዱ በብቸኝነት ከመቀመጣቸው የሚቀሰም ትምህርት ካለ ማህበረሰቡ በፈሳድ ውስጥ ተዘፍቆ ከኸይረኛው መጥፎ በሚበዛበት ጊዜ ገለል ብሎ ሲያበቁ ራስን ማስተካከልና ራስን ማረም እንደሚያስፈልግ፣ ኸልዋ እንደሚያስፈልግ አንዳንድ ጊዜ ሊሙዓለጀት النفوس وتربيتها ነፍስያን ለማረምና ለማስተካከል፣ ወልተአሙል في الكون والحياة አላህ በፈጠረው ፍጥረታትም ላይ ተአሙል ለማድረግና ለማስተዋል ገለል ብሎ ሲያበቁ من صخب الحياة በህይወት ካለች ጫጫታና ንትርክ ወጣ ብሎ ከአላህ ጋር የሚኖርን ግንኙነት ለማስተካከል ዒባዳ ላይ ማተኮር አንዳንዴ እንደሚያስፈልግ እንቀስማለን። ይህንን ደግሞ ሌሎች ነብዮችም ያደርጉት ነበረ። ነብዩላህ ኢብራሂም አለይሂ ሰላም ወገኖቻቸውን ወደ ተውሂድ ጥሪ ካደረጉላቸውና አሉታዊ ምላሽ ካገኙ በኋላ ወአዕተዚሉኩም ወማ ተድዑነ ሚን ዱንላህ ወአድዑ ረቢ አሉ። ከእናንተ ሁሉ እገለልና ከአላህ ሌላ የምታመልኩትንም ሁሉ እተውና ጌታዬን በብቸኝነት አመልካለሁኝ እኔ አሉ። اعتزال በማድረጋቸው ደግሞ ምን እንደሚያገኙም ጭምር ይናገራል። فلما اعتزلهم وما يدعون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا ይላል። ኢስሐቅና ያዕቁብን ሰጠንና ሁላቸውንም ነብይ ያደረግናቸዋል። እንግዲህ ሽርክ፣ ጃሂልያ፣ انحراف በሚበዛበት ጊዜ አንድ ሰው ራሱን ከዚያ መካከል መዘዝ አድርጎ ኸይር ለመስራት ነፍሱን ማዘጋጀት አስፈላጊ እንደሆነና ጠቀሜታ እንዳለው ከዚህ ደርስ እንማራለን ማለት ነው። ሌላው አንድ ዳዒ የሆነ ሰው ከጎኑ ሳሊሕ የሆነች ሴት ምን ያህል አስተዋጽኦ እንደምታደርግ። ነብዩ ሰለላሁ ዐለይሂ ወሰለም ነብይ ናቸው። ዋህይ በቀጥታ ከአላህ ለሳቸው ነው የመጣው። በዚህ ተጠራጥረውም አይደለም፣ እንደው ያገኙት መላኢካ አዲስ ለመጀመሪያ ጊዜ ያገኙት እንግዳ ስለነበረ ተደናግጠው ነው። ኸዲጃ ግን ከማጽናናትም አልፈው ለራሳቸው አጽናንተው ኢነከ ለተስሉ الرحم وتحمل الكل وتعين على نوائب الحق ከማለት በተጨማሪ ወረቀቱ ብኑ ነውፈል ዘንድም ይዘው ሂደው ሲያበቁ ያላቸው ጭንቀት እንዲወገድ አደረጉ። ከዚያም በኋላ ህይወታቸው እስከሚያልፍ ድረስ ለዳዕዋው እንደ ኸዲጃ አስተዋጽኦ ያደረገ አለ ለማለት በጣም የሚያዳግት ተጋድሎ ነው ያደረጉት። فالمرأة الصالحة في جنب الرجل الصالح ثروة هائلة للدعوة الإسلامية።
ሙስሊም የሆነ ዳዒ በጎኑ ጥሩ የሆነችና አላህን የምትፈራ ሴት መኖሯ የሚያደርገው ስራ ስኬታማ እንዲሆንለት ትልቅ አስተዋጽኦ እንደሚኖረው ነው። ነቢዩላህ ኢብራሂም ታሪክም ስንመለስ ያን ሁሉ ስቃይ ሲያውና ሲንከራተቱ አብራቸው ድጋፍ እየሰጣቻቸው የነበረችው ሳራ ናት። ወካነት امرأة صالحة طائعة لله عز وجل። ሌላው ወረቀቱ ብኑ ነውፈል አህለል ኪታብ ነበረ፣ ነስራንይ እንደነበረ ነው በታሪክ የሚነገረው፣ ቡኻሪ ላይ የተዘገበውም ይኸው ነው። ግን ሙንሲፍ ታማኝ ሰው እና ጥሩ ሰው ስለነበረ ወህዩ ሲመጣ እንደ ሌሎች አህለል ኪታቦች በምቀኝነት ውስጥ ገብቶ ሲያበቃ ይሄ ውሸት ነው ተውት አላለም። እንደውም በቀጥታ ተቀብሎ ይሄ የነብይነት ምልክት ነው፣ በተውራት የተነገረው ነገር ይሄው በተግባር ተፈጸመ ማለት ነው። ስለዚህ ጊዜው ቢደርስልኝ እኔም እከተል ነበረ። يدركني يومك أنصرك نصرا مؤزرا፣ የተጠናከረ ድጋፍ አደርግልህ ነበር ነው ያለው። ይሄ ደግሞ ለወረቀት ብኑ ነውፈል አማኝነት ማረጋገጫ ነው፣ ሙእሚን ሆኗል ማለት ነው። ለዚህ ነው በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ لا تسبوا ورقة فإني رأيت له جنة أو جنتين፣ ወረቃን አትስደቡት አንድ ጀነት ወይም ሁለት አይቼለታለሁኝና እኔ ብለው ተናገሩ። ይሄን ሐዲስ የዘገቡት ኢብኑ አሳኪር ናቸው። ኢብኑ ከሲር፣ ዘሀቢና ሼክ አልአልባኒ ሐሰን ነው ብለውታል። ኢብኑ ከሲር በተለይ ጀይድን ነው ያሉት። ወረቀቱ ብኑ ነውፈል ሙስሊም ነበር ማለት ነው። ሌላው አንድ ሰው የሆነ ችግር ሲያጋጥመው ማጽናናት እንደሚያስፈልግ ተእኒሱ መን ነዘለ ብሂ አምር፣ አደጋ ያጋጠመው በተጨባጭ አደጋም ላይሆን ይችላል። የደነገጠን ሰው ግን እንደማንም ማበረታታትና ሞራል መስጠት አስፈላጊ እንደሆነ ከዚህ እንማራለን። ይሄ ወህይ ወረደ ማለትን የሰሙት ቁረይሾች ግን የሰጡት ምላሽ ምን ነበረ? ዝም ብሎ ህልማቸውን ሁሉ ከሰማይ ነገር መጣልን እያሉ ማውራት ጀመሩ እንዴ ብሎ በማስተባበል ነበር የተቀበሉት። ይሄ ደግሞ የማንም ነብይ እድል ነው። ما من نبي إلا وقد كذب وأوذي፣ ሁሉ አስተባብለውታል ተከታዮቻቸው አስተባብለዋቸዋል ነብዮችን፣ ስቃይም አድርሰውባቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ላይ የደረሰውም ከዚህ ያልተለየ ነበረ። ሌላው ከዚህ የምንማረው ትልቅ ቁም ነገር የመጀመሪያ የሚወርደው አያ እንደውም የምትወርደው አረፍተ ነገር ኢቅራ መሆኗ። ኢቅራ ማለት አንብብ ማለት ነው። ዲን አልኢስላም የትምህርትና የእውቀት ሃይማኖት መሆኑን የሚያረጋግጥ ነው። ባይሆን ትምህርቱና ሃይማኖቱ በኢልሃድ በክህደት ላይ የተመሰረተ መሆን የለበትም። ቢስሚ ረቢክ በአላህ ስም ላይ በተውሂድ ላይ የተመሰረተ መሆን አለበት ማለት ነው። ከዚህም በኋላ አላህ Subhanahu Wa Ta'ala ለዕልም የሰጠውን ክብር ለምንም ነገር አልሰጠም። በቁርአን ውስጥ يرفع الله الذين آمنوا منكم والذين أوتوا العلم درجات ነው የሚለው። ያመኑትና እውቀት የተሰጡ ሰዎችን አላህ Subhanahu Wa Ta'ala ደረጃ ይሰጣቸዋል። አንድ ሳይሆን ብዙ ማዕረግ ይሰጣቸዋል። ኢነማ يخشى الله من عباده العلماء ይላል። አላህን የሚፈሩት ከባሪያዎቹ አዋቂዎች ናቸው ይላል። ወህዩ ለምን አስጨነቃቸው? ለምን ከባድ ሆኖ እንዲወርድ አላህ አደረገ? በቁርአን እንደገለጸውም ኢና ሰኑልቂ عليك قولا ثقيلا ይላል። لماذا هذه الشدة ولماذا يغطه جبريل غطا? ለምንድነው እንደዚህ ጭንቅ ሲያደርጋቸው የነበረው? ወህዩ ከባድ ሆኖ መውረዱ ወደፊት የሚመጣው ስራና ኃላፊነቱም ከባድ መሆኑን ለማሳየት ነው። እንዲሁ ቀላል ነገር አይደለም። ለዚህ ብሎ ከዚች አያ በኋላ የመጣው አያ ቁም ነው የሚለው። ቁም ፈአንዚር፣ ተነስ፣ አትተኛ፣ በቃ ተንቀሳቀስ ማለት ነው። የሚሰጥህ ኃላፊነት ኡማን የዓለምን ህዝብ ከጨለማ ወደ ብርሃን እንድትመራ ዳዕዋ ማድረግ ነውና ችላ አትበል ማለት ነው። ይህ ሁሉ ሲሆን ግን ነቢያችን ሰለላሁ ዐለይሂ ወሰለም ነብይ ለመሆን አስበው አቅደው ራሳቸውን አጭተው የሆነ ነገር አይደለም። ዝም ብሎ አላህ Subhanahu Wa Ta'ala ለቁም ነገር የሚያዘጋጀውና የሚያጨው ሰው አለው። አላሁ አዕለሙ ሐይث የጅዐሉ ሪሳለተሁ። ነብዩ ሰለላሁ ዐለይሂ ወሰለም አስተዳደጋቸውን እንደተመለከትነው ቤተሰቦቻቸውም ሀብታሞች አልነበሩም። በእርግጥ ክቡር የነበሩ ቤተሰቦች ቢሆኑም እሳቸውም አባታቸውም እናታቸውም በልጅነታቸው ሙተው እንዲሁ አያታቸውም ሙተው በየቲምነት ነው ያደጉት። ትልቅ ሰው ከሆኑ በኋላም ልጆቻቸው በሙሉ እንዳለቁ ተመልክተናል። ይሄ ምንድነው? አላሁ ዐዘ ወጀል ሀየአሁ ሊየተጀረደ ሊላሂ ተባረከ ወተዓላ፣ ለሱ ብቻ ዒባዳና ለሱ ዳዕዋ ከምንም ነገር ተራቅቶ እንዲቆሙለት እያዘጋጃቸው ያለ መሆኑን እንመለከታለን። ይሄንን ደግሞ አላህም በቁርአኑ ተናግሯል። ማ ኩንተ ተድሪ መልኪታቡ ወለል ኢማን ولكن جعلناه نورا نهدي به من نشاء من عبادنا وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان። ከኛ በኩል የሆነን ወህይ ወደ አንተ አውርደናል። ኪታብ ምን እንደሆነ ኢማን ምን እንደሆነ አንተም አታውቅም ነበር፣ ችሮታዬ ነው ነው የሚለው። ሙሽሪኮች ቢሐስዷቸውና ከኛ መካከል ስንት ሀብታም እያለ እሱ ለምን ተመረጠ ቢሉም وقالوا لولا نزل هذا القرآن على رجل من القريتين عظيم أهم يقسمون رحمة ربك፣ እነሱ ናቸው የጌታን ረሕማ የሚከፋፍሉት። نحن قسمنا بينهم معيشتهم في الحياة الدنيا። ይሄ የአላህ እክትያር፣ የአላህ ምርጫ፣ የአላህ ፍቃዱ ነው ማለት ነው። ይሄ ወህይ እንግዲህ ከወረደ በኋላ ነብዩ ሰለላሁ ዐለይሂ ወሰለም የተወሰነ ጊዜ ወህዩ ተቋርጦባቸው ጭንቀቱ ሙሉ ለሙሉ ሳይለቃቸው ውለው አደሩ። አያም 3 ዓመት ነው የሚሉ አንዳንድ ዘገባዎች አሉ፣ ትክክል አይደሉም። 2 ዓመት ነው የሚለውም ትክክል አይደለም። ወህይ የተቋረጠው ለጥቂት ቀናት ነው። ሲቋረጥ አላህ ለሕክማ ነበር ይሄንን ያደረገው። ለመጀመሪያ ጊዜ የወረደው ወህይ በተከታታይ ሌላ ወህይ ቢወርድ ይከብዳቸው ይሆናል። ግን ረጋ ብለው የናፍቆት ስሜትም እንዲያድርባቸው حتى يتشوف ويتشوق إلى ما يجيء عن ربه عز وجل ለአንድ ሰሞን ገደብ አደረገውና ወህዩን አቋረጠው። የዚህ ጊዜ ደግሞ ያ የመጣው ነገር ወህይ አይደለም እንዴ፣ አላህ ተጣልቶኝ ይሆን እንዴ የሚል ደግሞ ጭንቀትም ተሰማቸው። እርግጥ ወህይ መሆኑንም እያወቁት ጭንቀቱ አለ። ከዛ ጠበራኒ እንደተናገሩት በህይወቴ የምጠላው አሉ ነብዩ ሰለላሁ ዐለይሂ ወሰለም እብድና ገጣሚ ይጠላ ነበር አሉ። أبغض شيء إليه الشاعر والمجنون። ሻዒር ሆንኩኝ ወይስ መጅኑን ሆንኩኝ? إن الأبعد لمجنون አሉ ራሳቸውን። ይሄ ብራሪ እኮ አበደ ማለት ነው አሉና ራሳቸውን ተቹ። ለአዕሚደነ ኢላ ሓሊቅ፣ ረጅም ተራራ ሄጄ ሳበቃ ራሴን አጠፋለሁ ብሎ ከመካ ወጣ ብለው ተራራ አፋፍ ላይ ድርስ ይላሉ። ተራራው መሃል ሲደርሱ ሳይወርዱ ጅብሪል በሰማይ እና በምድር መካከል ሆኖ ሰላም ይላቸዋል። ያ ሙሐመድ አንተ ረሱሉላህ ወአነ ጅብሪል፣ አንተ የአላህ መልእክተኛ ነህ፣ እኔ ደግሞ ጅብሪል ነኝ እኮ እያለ ሲያነጋግራቸው ያሰብኩለትን ዓላማ ረስቼ በሱ ንግግር መሽጉል ሆንኩኝና ቆየሁ አሉ። ፈሸገለኒ ዐማ ኡሪድ። ኸዲጃ ረዲየላሁ ዐንሃ የነቢያችንን ሰለላሁ ዐለይሂ ወሰለም እንቅስቃሴ ትከታተል ስለነበረ የት ደረሰና የት ቆየ ብላ መልእክተኞችን በየአቅጣጫው ትልክና ቆመው እያለ መልእክተኛው ይመጣል። ኸዲጃ ትፈልግሃለች እኮ ይላቸዋል። ከዛ ወደ ቤታቸው መለስ ይላሉ። ቤታቸው ሲደርሱ ሁለተኛው የቁርአን አያ اقرأ باسم ربك الذي خلق ከሚለው በኋላ የመጣ يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر የሚሉት አያዎች መጡ። ጨንቋቸው ወደ ቤት ተመልሰው ኸዲጃ እያጽናኗቸውና እያበረታቷቸው አይዞህ ችግር የለውም ኸይረ ነገር ነው እየመጣ ያለው እያሏቸው እያሉ አያው መጣና አንተ የተሸፋፈንክ ሰው ሆይ አላቸው። ይሄ ደግሞ ያ ሙሐመድ ወይም ያ አዩሃ ነብዩ ማለትን ትቶ ይሄን የተጠቀመው ይበልጥ ለማግባባት ነው። ይበልጥ እሳቸው ጡመኒና እንዲኖራቸው ለማድረግ ነው። ልብስ ደራርበው መተኛት ነበር የፈለጉት። ዘሚሉኒ ዘሚሉኒ ነበር ያሉት፣ ወይም ደሲሩኒ ደሲሩኒ፣ ሸፍኑኝ ሸፍኑኝ ነበር ያሉት። ደራርቦ መተኛትማ ጊዜው አለፈ። ቁም አላቸው፣ ተነስ። ፈአንዚር አስጠንቅቅ ይሄን ማህበረሰብ ከሽርክና ከኩፍር ብሎም ከማዕስያ። ወረበከ ፈከብር ጌታህን ከምንም በላይ አክብረው። አላሁ አክበር በል፣ አምላክ ሀያል ነው ብለህ አወድሰው። ወثيابك ፈጠሂር ልብስህንም አጽዳ ወይም ልቦናህንም ከሽርክና ከማዕስያ አጽዳ ማለት ነው። ثيابك المراد به القلوب ያሉም አሉ ዑለማዎች፣ በሉጋም ያስሄዳል። ሙፈሲሮች በርካታዎች ይሄን ብለዋል። ልብስህን አጽዳ ወይም ቀልብህን አጽዳ። والرجز فاهجر ጣዖታትን ተው። ወላ ተምኑን ተስተክሲር ለሰዎች ደግሞ አንድ ነገር ስታደርግ ብዙ ነው ብለህ አትቁጠረው፣ የሰራውን ስራ ናቀው አላቸው። ለኡማው የሚያደርጉት አስተዋጽኦ የሚለፉት ልፋት ሁሉ እንደ ትልቅ ነገር አድርገው እንዳይቆጥሩት ጭምር መከራቸውና ወለረቢከ ፈስቢር አላቸው።
ለጌታ በምታደርገው እንቅስቃሴና ዳዕዋ ጽና፣ ትዕግስት አድርግ አላቸው። وأمره صلى الله عليه وسلم بالصبر في بداية الوحي إشارة إلى أنه سيؤذى። ገና ወሕይ እየወረደ ሁለተኛው የወሕይ አካል ሲመጣ ጽና፣ ታገስ ብሎ ማዘዙ ችግር እንደሚደርስባቸው እየጠቆመ ነው ማለት ነው አላህ Subhanahu Wa Ta'ala። አላ ኩል ሓል የተቋረጠው ወሕይ እንደገና ቀጠለና ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን እንዲጀምሩ ታዙ። ዳዕዋው እንዴት እንደተጀመረና ወዴት እንደሄደ ከመመልከታችን በፊት ወሕይ ምን አይነት ነው፣ አወራረዱ ምን ይመስላል የሚለውን ትንሽ ቆም ብለን ብንመለከት ጥሩ ይሆናል። ወሕይ እንግዲህ ቅድም እንዳልነው አንድ በሩእያ ነው፣ በህልማቸው የሚመጣ ነው። ይሄ ደግሞ በሌሎች ነብዮችም ይሰራል። ወሩእያ አልአንቢያኢ ሐቅ፣ ነብዩላህ ኢብራሂም ዓለይሂ ሰላም ልጃቸውን በህልማቸው ነው ሲያርዱ ያዩት። إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين ያሉት ነው። ሌላው ደግሞ መላኢካው በቀልባቸው ላይ የመጣውን ወሕይ ያፈስላቸዋል። يلقي الملك في روعه من غير أن يراه፣ መላኢካውን ሳያዩት በፊት ወይም ሳያዩት ወሕዩን ብቻ አድርሶ የሚሄድበት አለ። መላኢካው ወደ ቀልብ ብቻ የሚሄድበት ማለት ነው። إن روح القدس نفخ في روعي أنه لن تموت نفس حتى تستكمل رزقها ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የተቀደሰው መንፈስ ማለትም ጅብሪል ዓለይሂ ሰላም በቀልቤ ላይ አንድ ነገር አፈሰሰልኝ፣ እያንዳንዷ ነፍስ የተከተበላትን ሪዝቅ ሳትጨርስ አትሞትም የሚል አሉ። ቀጥታ ወደ ቀልብ የሚሄድ ወህይ ነው ማለት ነው። ሌላኛው ሶስተኛው የወህይ አይነት መላኢካ በሰው ምስል ይመጣል። ቀጥታ ሰው ሆኖ መጥቶ አነጋግሮ በፍጥነት ግን ከአካባቢው ሲሰወር ያውታል። ሐዲሱ ጅብሪል ተብሎ የሚታወቀው አብዛኛዎቹ ሙስሊሞች ከህፃኖች ጀምሮ የሚያውቁት ሐዲስ አለ። በይነማ ነሕኑ ዑመር ብን ኸጣብ የሚሉት ነው። በይነማ ነሕኑ ጅሉሱን ዐንደ ረሱልላህ ሰለላሁ ዐለይሂ ወሰለም إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد فأسند ركبتيه إلى ركبتيه وجلس إلى النبي صلى الله عليه وسلم። ነቢዩ صلى الله عليه وسلم አጠገብ ቁጭ ብለን እያለ አንድ ሰው መጣ። ጸጉሩ በጣም የጠቆረ እንደገና ደግሞ ልብሱ በጣም የነጣ የመንገደኝነት ምልክት ፈጽሞ የማይታይበት አሁን ከቤቱ የወጣ የሚመስል ንጹህ ሰው መጣና አነጋገራቸው። ስለ ኢማን፣ ስለ ኢስላምና ስለ ኢሕሳን ጠየቃቸውና ወጣ አለ። እስቲ ፈልጉት ሰውየውን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም እንፈልጋለን ብለን በግራ በቀኝ ብንዟዟር አካባቢውን ብንፈትሽም ልናገኘው አልቻልንም አሉ። قال النبي صلى الله عليه وسلم هذا جبريل أتاكم يعلمكم دينكم፣ ይሄማ ጅብሪል ነው ዲናችሁን ሊያስተምራችሁ ነው የመጣው። ይሄ ሌላኛው የወህይ አይነት ነው። ሌላው የወህይ አይነት ደግሞ ድምጽ ነገር ይሰማሉ። مثل صلصلة الجرس ይላል ቡኻሪ እንዳለው። ከዚያ መላኢካው መጥቶ ከሳቸው ጋራ ይቀላቀላል፣ ወህዩን ያወርዳል። እጅግ በጣም ቀዝቃዛ በሆነበት ሰዓት ሰውነታቸው ላብ ጠብ ጠብ ሲልና ሲወርድ ሲንከባለል ይታያል። ወኢነ العرق ወኢነ ጀቢነሁ ለየተፈሰዱ عرقا አሉ። የዚህ ጊዜ ሰውነታቸው በእጅጉ ይከብዳል። እንስሳ ላይ ተቀምጠው ከሆነ መሸከም ያቅታታል። መላኢካም አብሮ ስለሚመጣ ወህዩ ክብደት አለው። ቀውለን ሰቂል ነው። ዘይድ ብኑ ሳቢት ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም አጠገብ ቁጭ ብሎ እያለ እግራቸውን እሱ እግር ላይ ቁጭ አድርገው ድንገት መላኢካ መጣና ወህዩ አነጋገራቸው። ሐታ ካደት ሪጅሊ አን ቱረደ ይላል። እግሬ ቅርጥም እስከምትል ድረስ የተለየ ክብደት ተሰማኝ ይላል። ይሄ ሌላው የወህይ አይነት ነው። ሌላው ደግሞ መላኢካው አላህ በፈጠረው መልኩ ጅብሪል 600 ክንፍ ኑሮት ሰማይን ከጫፍ እስከ ጫፍ ድረስ ሸፍኖ ታይቷቸዋል ሁለት ጊዜ። ما رأيته في صورته إلا مرتين አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ጊዜ ብቻ ነው ያየሁት አሉ። ቁርአኑም ይሄንን ጠቁሟል። ወለቀድ ረአሁ ቢልኡፉቅ المبين፣ በግልጽ በሆነው አድማስ በእርግጥ አይቶታል ይላል። ሱረቱ ነጅምም ላይ ለቀድ ረአ ሚን አያት ረቢህ الكبرى ይህንኑ ነው የሚጠቁመው። ይሄ አንዱ የወህይ አይነት ነው። ሌላው እና ሰባተኛው የወህይ አይነት አላህ Subhanahu Wa Ta'ala ነቢያችንን ሰለላሁ ዐለይሂ ወሰለም በቀጥታ የጅብሪል ጣልቃ ገብነት ሳይኖር፣ የመላኢካ ጣልቃ ገብነት ሳይኖር የሚያነጋግራቸው ነው። የዚህ ተመሳሳይ ለነብዩላህ ሙሳም ተከስቷል። ሙሳ አለይሂ ሰላም ጡሩ ሲና ወይም ተራራው ላይ ቀጠሮ ተደርጎላቸው በሄዱ ጊዜ ወከለመ አላሁ ሙሳ ተክሊመን እንደሚለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ለይለቱል ኢስራ ወልሚዕራጅ የወጡ ጊዜ ከማ ሰነተሐደሱ ዐንሁ ወደፊት እንደምንነጋገረው አላህ Subhanahu Wa Ta'ala በቀጥታ አናግሯቸው አምስቱን አውቃት ሰላት ዋጅብ እንዳደረገባቸው ሙተዋቲር የሆነ ሐዲስ ዘግቦታል። እነኚህ የወህይ አይነቶች ናቸው። ወህዩ መምጣት ከጀመረ በኋላ ቁም ፈአንዚር፣ ተነስና አስጠንቅቅ አላቸው። አሁን ዳዕዋ ተጀመረ። የነብዩ ሰለላሁ ዐለይሂ ወሰለም የዳዕዋ ህይወት ሁለት ይከፈላል። አንደኛው አልመርሐለቱ አልመኪያ የመካ የዳዕዋ ክፍለ ዘመን የሚባለው ነው። ያ ከነብይነታቸው ጅማሬ አንስቶ እስከ 13 ዓመት አካባቢ ድረስ የሚቀጥል ነው። ሁለተኛው ደግሞ አልመርሐለቱ አልመደንያ የመዲና ክፍለ ዘመን ተብሎ የሚታወቀው ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከሄዱ ጀምሮ ህይወታቸው ፍጻሜ ድረስ ያደረጉት የዳዕዋና የእስልምናን ማስፋፋት ትግል ነው። ያ ደግሞ 10 ዓመት አካባቢ ቆይቷል። በአጠቃላይ 23 ዓመት የዳዕዋ ዘመን ነው። የመካው ዘመን ራሱ ደግሞ ሶስት መርሐላ አለው። ሶስት እርከኖችን አሳልፏል ማለት ነው። አንደኛው አልመርሐለቱ ስሪያ፣ በድብቅ ማለት በግልጽ በአደባባይ ለቁረይሾች ዳዕዋቸውን ግልጽ ሳያደርጉ የተወሰኑ አቅለኛ ናቸው የሚባሉ ሰዎችን ብቻ ዳዕዋ የሚያደርጉበት ጊዜ ነበር። ካነ የድዑ መን የተወሰሙ ፊህም الخير፣ ኸይር ይጠበቅባቸዋል ተብሎ የሚታሰቡ ሰዎችን ብቻ ዳዕዋ ያደርጉላቸው ነበር። ያ እንግዲህ እስከ 3 ዓመት አካባቢ ድረስ ነው የቆየው። ሌላው መርሐለቱ አልጀህሪ ቢዳዕዋ፣ ዳዕዋውን በግልጽ ያደረጉበትና ቁረይሾች በሙሉ ነብዩ ሰለላሁ ዐለይሂ ወሰለም የዚህ ዳዕዋ ዓላማ አንግበው እንደተነሱ ያወቁበት ጊዜ ነው። ያ ከአራተኛው ዓመት ጀምሮ ሂጅራ እስካደረጉበት ጊዜ የነበረው ነው። ሶስተኛው መርሐለቱ ዳዕዋ ኻሪጀ መካ፣ ከመካ ውጪ እየተንቀሳቀሱ ዳዕዋ ያደረጉበት ነው። ጣኢፍ ሄደዋል። በመካ ዙሪያ ያሉ ቦታዎች ላይ ተንቀሳቅሰዋል። ሊቱንዚረ ኡም አልቁራ ወመን ሐውለሃ የሚለው አያ ሲወርድ ዋናዋን የከተሞች እናት ወይም ቁንጮ መካንና በዙሪያ ያሉ ከተሞችን እንድታስተምር አላቸው። ከዚያ በኋላ ዓለም አቀፍ ዳዕዋው ተጀመረና ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የሚለውም እዛው መካ እያሉ ነው የወረደው። የዳዕዋው ሂደት እንዲህ የሆነበት የራሱ የሆነ ምክንያት አለው። በአንድ ጊዜ ሁሉም ላይ ኢዕላም ቢያደርጉ የሚያጋጥማቸው እንቅፋት ከሚያጋጥማቸው ስኬት የበለጠ ሊሆን ይችላል። የአላህ ጥበቃ ቢኖርም አስባብን የተውበት ጊዜ የለም። ነብዩ ሰለላሁ ዐለይሂ ወሰለም መደረግ የሚገባቸውን ጥንቃቄዎች የተውበት አጋጣሚ አልነበረም። ይሄ እንግዲህ አንዱ የዳዕዋ ዘመን ነው ማለት ነው። ቁም ፈአንዚር፣ ቆም ብለን ልንመለከተው የሚገባ በርካታ ነገር አለ። ከዚያ መካከል አንዱ ቁም የሚለው ተነስ፣ ፈአንዚር ኩለ ናስ፣ ማንንም ሰው በመጥፎ ነገር ላይ የተሰማራን አስጠንቅቅ ነው የሚለው። ወረበከ ፈከብር፣ ጌታህን አክብር። ዑለማ አልበላጋ እንደሚሉት ከብር ረበከ ማለትና ረበከ ከብር ማለት ልዩነት አላቸው ይላሉ። ጌታህን ብቻ አክብረዋል። ከዛ ውጭ ያለ ክብር የሚገባው ምንም አይነት ነገር የለም። አልኪብሪያ ወልዐዘመ ሊላሂ ዐዘ ወጀል ወሕደሁ ላ ሸሪከ ለህ። ሀያልነት፣ ታላቅነት፣ አክብሮት፣ ስግደት፣ ጸሎት፣ ሁሉ ነገር ለአንድ ፈጣሪ ብቻ እንጂ ለሌሎች ሸሪካዎች ሊሰጥ እንደማይገባ ተውሂድን በግልጽ ያስተማረ ነው። ፈጠሂር የሚለው ውስጣቸውን እንዲያጸዱ ውጫቸውንም ጭምር እንዲያጸዱ ዳዕዋው በጥራት እንዲጀመር። هذه دعوة طهر ودعوة عفاف የጽዳት የጡህር ዳዕዋ ናትና ማለት ነው። ወላ ተምኑን ተስተክሲር የሚለው ደግሞ የሚያደርጉት ነገር ለሰዎች ያደረጉት ውለታ መስሏቸው እንደ ብዙ ነገር እንዳይቆጥሩትና አላህ Subhanahu Wa Ta'ala ለዚህ ዓላማ አንተን አዘጋጀህ እንጂ አንተ በሰዎች ላይ ማንም ላይ መመጻደቅ የለብህም፣ ላ ተምኑን አላቸው ማለት ነው። እኔ አድርጌልህ አትበል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መዲና ከሄዱ በኋላ የሁነይን ዘመቻ ሲደረግ ከሂጅራ በ8ኛው ዓመት አንሳሮች ትንሽ የሆነ ቅሬታ ተሰማቸውና ሰብስበዋቸው ምንድነው ከእናንተ የደረሰኝ ብለው ሲያናግሯቸው፣ አይ እኛ እንኳን ትንሽ ልጆቻችን ናቸው አንዳንድ ነገር የተናገሩት አሉ። ለው ሽእቱም ለቁልቱም ወለሰደቅቱም አሏቸው። ብትሉ ማለት ብትፈልጉ ማለት የምትችሉት ነገር አላችሁ። ተባረህ ነበር አስጠጋነህ፣ አስተባብለውህ ነበረ አመነህ፣ አዋርደው ነበር ደገፍነህ ብላችሁ ልትመጻደቁብኝ ትችላላችሁ አሉ። እኔ እንዲህ አደረግኩላችሁ ግን አላሏቸውም። ካነ ላ የሙኑ ዐላ አሐድን ቢሸይ፣ በማንም ሰው ላይ እኔ እንዲህ አድርጌልህ ብለው የመመጻደቅ ባህሪ አልነበራቸውም። የሰብሩም ጉዳይ ቢሆን ከዚሁ ጋር የተያያዘ ነው። እንግዲህ ኹላሳው ምንድነው? የነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ በተለይ ይቺ አያ ቁም ፈአንዚር ያለችው አንደኛ ተውሂድን ይዛለች። ተውሂድ የአላህ አንድነት የሪሳላው ሉብ ወይም ዋና እንቆ ቁም ነገር ነው። ሁለተኛ በአኺራ ማመንንም ይዛለች። ዱንያ ጠፊ መሆኗን በግልጽ ነው የምታሳየው ሱራይቱ። ዱንያ ደግሞ ጠፍታ ስታበቃ ማትቀር መሆኗን ጀዛ እንዳለ فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير እስከ መጨረሻው ያሉ አያዎች። ሌላው ራስ ማጽዳት ላይ ትኩረት ማድረግ እንደሚያስፈልግ ጠሂር የሚለው ይሄን ያሳያል። ተፍዊድ الأمر لله عز وجل ነገሮችን ሁሉ ወደ አላህ ማስጠጋት አስፈላጊ እንደሆነና ይሄ ሁሉ ደግሞ የነብዩን ሰለላሁ ዐለይሂ ወሰለም ነብይነት ከተቀበሉ በኋላ የሚፈጸም ነገር መሆኑን ነው የሚያሳየው። አላህ Subhanahu Wa Ta'ala ነብያችን ሰለላሁ ዐለይሂ ወሰለም ለዚህ ቁም ነገር መረጣቸውና ቁም አላቸው። ቁም ከተባሉበት ሰዓት ጀምሮ ቀን ቆመዋል፣ ሌሊት ቆመዋል። قام لله عز وجل ليلا بالتهجد وبقراءة القرآن وبالطاعة. قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا አላቸው። ሌሊቱን ጥቂት ብቻ ሲቀር አብዛኛውን ቆመህ አሳልፈው አላቸው። ቆመው 11 ረክዓ እስከ 13 ረክዓ በአንድ ረክዓ ውስጥ 5 ጁዝ ድረስ የሚሆን እየቀሩ በዚህ መልኩ ነበር ዒባዳ የሚያደርጉት ነብያችን ሰለላሁ ዐለይሂ ወሰለም። ቀን ደግሞ ለዳዕዋ ይቆሙ ነበር፣ እረፍት አልነበራቸውም። እንደውም አትረፍ ነው ያላቸው። ፈኢዛ ፈረግተ ፈንሰብ አላቸው። አንድ ስራ ስጨርስ ወደ አንዱ ስራ ልፋ አላቸው። ቃመ 20 أو 23 سنة 23 ዓመት ነው የቆሙት ማለት ነው። ቁም ከተባሉበት ጊዜ ጀምሮ የፍራሹና ጎዝጉዞ የመተኛቱ ጊዜ አከተመ ስላላቸው። በዳአት الدعوة السرية ሶስት እርከን አለው ብለናል። የመካው የዳዕዋ ዘመን በሲር ያደርጉት የነበረው ዳዕዋ ጊዜው ጀመረና እንቅስቃሴያቸውን አጧጧፉ ነብዩ ሰለላሁ ዐለይሂ ወሰለም። ለመጀመሪያ ጊዜ ያመነላቸው ኡሙል ሙእሚኒን ኸዲጀቱ ረዲየላሁ ዐንሃ ኸዲጃ ናቸው። ወህዩንም ቀጥታ የሰሙት እሳቸው ናቸው፣ የተቀበሉትም እሳቸው ናቸው። ስለዚህ ይህንን ዲን በመቀበል በኩል ሴቶች ግንባር ቀደም ሆነዋል ማለት ነው። ከዛ ቀጥሎ አቡበክር ስዲቅ ናቸው። አቡበክር ስዲቅ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ነው ያደጉት። ከልጅነታቸው ጀምሮ ልዩ ሳሂባቸው ናቸው። ባህሪያቸውም ተመሳሳይ ነው። ከልጅነት ጀምሮ አብረው ስላደጉም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሐያት ዝርዝር ሁኔታ ያውቁ ነበርና ወህይ መጣልኝ አለ ሲባል ያ ሰውማ በፍጹም የፈለገውን ነገር ቢል አይዋሽም ነው ያሉት። ሰደቀ እውነቱን ነው የተናገረው ብለው ተቀበሉ። ይሄንንም ነብዩ ሰለላሁ ዐለይሂ ወሰለም ሲያወድሱላቸው ቡኻሪ በዘገቡት ما من أحد دعوته إلى الإسلام إلا كان له كبوة إلا ما كان من ابن أبي قحافة አሉ። ማንም ሰው ወደ እስልምና ጥሪ አድርጌለት ትንሽ ያልተደናገረውና ያልተደናቀፈ የለም አሉ። ከዚህ ከአቡ ቁሐፋ ልጅ በስተቀር ማለት ከአቡበክር በስተቀር ማለት ነው። አቡበክር ኢብኑ አቢ ቁሐፋ ናቸው። ከታላላቅ ሰዎች እንግዲህ አቡበክር እስልምናን ተቀበሉ። ከልጆች ደግሞ ዓሊይ ኢብኑ አቢ ጣሊብ ግንባር ቀደም ናቸው።
የሚኖሩትም ነቢያችን ሰለላሁ ዐለይሂ ወሰለም ቤት ነበረ። አቡ ጣሊብ ቤተሰብ ስለበዛበት አልይን ያሳደጉት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ዘይድ ብኑ ሐሪሳ ይባል የነበረው የነብዩ ሰለላሁ ዐለይሂ ወሰለም ባሪያና በኋላ ደግሞ ነፃ ያወጡት ዘይድ እብኑ ሙሐመድ ተብሎ ይጠራ የነበረው የሙሐመድ ልጅ ተብሎ ነበር የሚጠራው። በኋላ ቁርአን ያልወለዳችሁትን ልጅ አትበሉ ብሎ እስከ ከለከለበት ጊዜ ድረስ ادعوهم لآبائهم هو أقسط لكم عند الله የሚለው እስከመጣበት ድረስ ማለት ነው። እሱም መጀመሪያ ካመኑት ሰዎች መካከል ይቆጠራል። እንደገና ቢላል እብኑ ረባህ ሐበሻዊው ቢላል በመካ ኡመያ የሚባል ሰው በባሪያነት ይገለገልበት የነበረ ሰው ነው። እሱ ግንባር ቀደም ከሰለሙ ሰዎች አንዱ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ልጆች በአጠቃላይ አስቀድመው ሰልመዋል። ሴቶቹ እነ ሩቅያ፣ እነ ዘይነብ፣ እነ ኡሙ ኩልሱም፣ እነ ፋጢማ፣ ወንዶቹ ቀደም ብለው ነው የሞቱት። ሴቶቹ ግን በአጠቃላይ እስልምናን ተቀበሉ ማለት ነው። አቡበክር ስዲቅ ወዳው እንደሰለሙ ወዳውኑ ዳዕዋ ነው የጀመሩት። ይሄ ቁም ነገር ለህብረተሰቡ መድረስ አለበት ብለው። አቡበክር ደግሞ በቁረይሾች ዘንድ በብዙ ነገር ይከበሩ ነበር። አንደኛ ነጋዴ ናቸው፣ በጣም አትራፊ ነጋዴ። ሁለተኛ አዕረፉ ቁረይሽን ቢአንሳቢሃ፣ የቁረይሽን ዘር በትክክል ያውቃሉ፣ ይቆጥራሉ። ሌላው በንግድ ከሻም ወደ መዲና፣ ወደ መካ፣ ወደ የመን እያደረጉ ይንቀሳቀሱ ስለነበረ ብዙ ተጃሪብ ቀስመዋል። በእውቀትም ከሁሉ የላቁ ናቸው። ስለዚህ ቁረይሾች በሰፊው ያዳምጧቸው ነበር። አቡበክር የሚናገሩትን ነገር ሁሉም ያዳምጣል። ይሄ ደግሞ ለዳዕዋው ጥሩ ሁኔታ፣ ምቹ ሁኔታ ፈጠረላቸው። ተነስተው ሲያበቁ ሁሉቅም አላቸው፣ ስነ ምግባራቸው በጣም ተወዳጅ ነው። ዑስማን እብኑ ዓፋንን፣ አብዱራህማን እብኑ ዐውፍ፣ ሳዕድ እብኑ አቢ ወቃስ፣ ዙበይር እብኑ አልዓዋም፣ ጠልሐቱ እብኑ ዑበይድላህ የሚባሉ ሰሓቦችን በመጀመሪያው ቀን ይዘው መጡ። في اليوم الأول እነኚህን ሁሉ ዳዕዋ አድርገውላቸው አሳምነው ወደ ተውሂድ አስገቧቸውና የእስልምናው የመጀመሪያ መሰረቶች ሆኑ ማለት ነው። السابقون الأولون። ሁለተኛ ዙር ላይ ደግሞ አቡ ዑበይዳ እብኑ አልጀራህ፣ አቡ ሰለመተ እብኑ ዓብድልአሰድ፣ አርቀም እብኑ አቢል አርቀም፣ ዑስማን እብኑ መዝዑን እና ሁለት ወንድሞቹ ቁዳመቱ እብኑ መዝዑን እና ዓብዱላህ እብኑ መዝዑን የሚባሉ ሰዎችን፣ እንደገና ዑበይደቱ ብኑ አልሓሪት እብኑ ዓብድልሙጠሊብ፣ ሰዒድ እብኑ ዘይድ፣ ባለፈው የዘይድ ብኑ ዓምር ብኑ ኑፈይልን ታሪክ ተነጋግረናል። በጃሂልያ የጃሂልያ ህብረተሰብን ሽርክ ይቃወም የነበረ ነው የዚህ ሰውዬ አባት። ልጅየውም ደግሞ ቅን ሰው ሆነና የእስልምና ዳዕዋ ሲደርሰው ተቀበለ። የዑመር ብን አልኸጣብን እህት ፋጢማ ብንቱ አልኸጣብን አግብቶ የሚኖር ነበር። የእሱ ባለቤት ፋጢማ ብንቱ አልኸጣብም ግንባር ቀደም ከሰለሙ ሰዎች ሆነች። ኸባብ ብኑ አልአረት እና ዓብዱላህ ብኑ መስዑድ አልሁዘሊ እነኚህ አሳቢቁን አልአወሉን በመሆን በአቡበክር ስዲቅ እጅ ወደ እስልምና ገቡ ማለት ነው። ይሄ ነው የመጀመሪያዎቹ ሰዎች የእስልምና አገባብ ሁኔታ። وآخر دعوانا أن الحمد لله رب العالمين، وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.